ሰላም ተመልካቾቻችን፣ እንደምን አላችሁ? ከዲኤስ ኤሌክትሮ መካኒካል ስራዎች ነው። መጀመሪያ ራሴን ላስተዋውቅ፣ ደስታው እባላለሁ። የዲኤስ ኤሌክትሮ መካኒካል ስራ አስኪያጅ ነኝ። ዲኤስ ኤሌክትሮ መካኒካል ስራዎች እንግዲህ ደረጃ 5 ኤሌክትሮ መካኒካል ስራ ተቋራጭ ነው። የምንሰራቸው ስራዎች ደግሞ የማሽን ዲዛይን እንሰራለን፣ የማሽን ጥገና ስራ እንሰራለን፣ የማሽን fabrication ወይም ደግሞ የተለያዩ ማሽኖችን በወርክሾፓችን ውስጥ የማምረት ስራ እንሰራለን፣ የማማከር ስራ እንሰራለን፣ installation ም ወይም ደግሞ ማሽኖችን የመትከል ስራ እንሰራለን፣ የመስመር ዝርጋታ፣ የኤሌክትሪክ መስመር ዝርጋታ ሁሉ እንሰራለን ማለት ነው። ከምናመርታቸው ማሽኖች በወርክሾፓችን ውስጥ ማሽን እናመርታለን ብያችኋለሁ። በራሳችን workshop design አድርገን ራሳችን ነን የምናመርተው። ከምናመርታቸው ማሽኖች መካከል የቡና መቁያ ማሽን፣ የቡና መፍጫ ማሽን፣ የሳሙና ማምረቻ ማሽን፣ የአጃክስ ማምረቻ ማሽን፣ የላርጎ ወይም የፈሳሽ ሳሙና ማምረቻ ማሽን፣ የቴራዞ ማምረቻ ማሽን፣ የብሎኬት ማምረቻ ማሽን፣ የተለያዩ ደግሞ የቱቦ mold ኦችን እንሰራለን። የእንጨት መሰንጠቂያ ማሽን፣ የጥራጥሬ ወይም የጤፍ መፍጫ ማሽን እንሰራለን። የጨው መፍጫ ማሽን እንሰራለን። ከዚህም በተጨማሪ ራስዎ እንዲሰራሉት የሚፈልጉት አይነት ማሽን ካለ ወይም mold ኦች ካሉ በእናንተ ትዕዛዝ መሰረት ዲዛይን አድርገን በጥራት እንሰራለን ማለት ነው። ዛሬ ይዘንላችሁ የመጣነው ማሽን ደግሞ በራሳችን ወርክሾፕ እና በራሳችን ባለሙያዎች ዲዛይን ተደርጎ በጥራት የተሰራ የቡና መቁያ ማሽን ነው። ወደ ቡና መቁያ ማሽኑ እንሂድ። የቡና መቁያ ማሽኑ እንግዲህ ይሄ ነው። ከ stainless steel ነው የተሰራው። አጠቃላይ ስለ ቡና መቁያ ማሽኑ ገለጻ ለማድረግ እፈልጋለሁ። ይሄ የቡና መቁያ ማሽን ከ stainless steel ነው የተሰራው። ያ ማለት ከቡናው የሚነካኩ ክፍሎች ውጫዊም ይሁን ውስጣዊ ክፍሎች ከ stainless steel ወይም ከማይዝግ ብረት ነው የተሰሩት። በሁለተኛ ደረጃ ደግሞ ይሄ የቡና መቁያ ማሽን በ single phase ኤሌክትሪክ ነው የሚሰራው። ስለዚህ በየትኛውም ቦታ single phase ባለበት ቦታ መስራት ይችላል ማለት ነው። Operate ማድረግ እንችላለን ማሽኑን። በአንድ ጊዜ ደግሞ እስከ 15 ኪሎ ድረስ መቁላት የሚችል ማሽን ነው ማለት ነው። እሺ፣ እንግዲህ ስለዚህ የቡና መቁያ ማሽን ገለጻ እናድርግላችሁ። ይሄ የቡና መቁያ ማሽን hopper አለው ወይም ደግሞ ቋት የምንለው በአማርኛ ማለት ነው። Hopper ኡ ከ15 ኪሎ በላይ መያዝ የሚችል ነው። ከ15 ኪሎ እስከ 18 ኪሎ ድረስ አካባቢ ይይዛል። ከዛ በመቀጠል ደግሞ drum የሚባለው ይሄኛው ክቡ part drum ይባላል በእንግሊዝኛው፣ ወይም ደግሞ ቡናው የሚቆላበት ክፍል ነው ማለት ነው። ተደራራቢ ተደርጎ ነው የተሰራው። ይሄኛው ሙቀት ወደ ውጭ እንዳይወጣ ኃይል save ለማድረግ ወይም ጉልበት ቆጣቢ እንዲሆን ተደርጎ ነው የተሰራው። የውስጠኛው ክፍል ያው በ stainless steel የተሰራው ቅድም እንደነገርኳችሁ። ከዛ በመቀጠል ደግሞ ማቀዝቀዣ አለው። ይሄ ቡናው ከተቆላ በኋላ ለምሳሌ በጣም በስሎ ቢወጣ እዚህ ጋም ደግሞ ድጋሚ ስለሚበስል እርስ በርሱ ሙቀት share ስለሚደራረግ በ body contact በጣም እንዳያር፣ ከወጣም በኋላ እንዳያር መቀዝቀዝ መቻል አለበት። ስለዚህ ይሄ ማቀዝቀዣ ዋነኛው ተግባሩ እሱ ነው ማለት ነው እና ቆንጆ ተደርጎ ነው የተሰራው። ይሄም እንደምታዩት። ሌላው ዋና ክፍል ደግሞ control board ነው። Control board አጠቃላይ የሙቀት ደረጃውን የሚቆጣጠርልን ነው። ወይም ደግሞ ማሽኑን በቀላሉ operate ለማድረግ on off በማድረግ እነዚህ button ኦች አሉ። ለምሳሌ heater ኡ ወይም ደግሞ ይሄ ማሞቂያው ውስጥ ሙቀት የሚሰጠንን ክፍል የምንቆጣጠርበት ነው። On and off በማድረግ እዚህ ጋር manual እና auto አለ። Normally off ከሆነ ያው አይሰራም ማለት ነው። Manual ካረግነው በራሱ ሙቀቱን አይቆጣጠርም። Auto ካረግነው ደግሞ ሙቀቱን በራሱ ይቆጣጠራል። ለምሳሌ እዚህ ጋር ላይ 200 ላይ ነው set ያረኩት። 200 ዲግሪ ሴንቲግሬድ ላይ set አድርጌዋለሁ። Range ደግሞ 10 ዲግሪ ሴንቲግሬድ ነው የሰጠው። ከ190 እስከ 210 ባለው 210 ሲሆን ያጠፋል፣ 190 ሲሆን ደግሞ ያበራልናል። እና በዚህ range ውስጥ maintain እንዳደርግልን ከፈለግን በዚህ አይነት መልኩ set እናደርገዋለን። ማንኛውም ደንበኛ በሚፈልገው አይነት መልኩ set ማድረግ ይችላል። ይሄንን ከፈለገ 300 ዲግሪ ሴንቲግሬድ፣ ከፈለገ 250። ያ ማለት አንድ ደንበኛ ቡናውን በሚቆላ ጊዜ ቡናው ጥሩ ጣዕም የሚኖረው፣ ጥሩ መልክ የሚኖረው፣ ጥሩ መዓዛ የሚኖረውን በምን ዲግሪ ሴንቲግሬድ ሲቆላ እንደሆነ ስለሚያውቀው ከ experience ያንን set ማድረግ ይችላል። 300 ዲግሪ ሴንቲግሬድ ላይ አድርጎ ሲቆላው ጥሩ የሚሆንለት ከሆነ 300 ላይ set ያደርገዋል። ይሄ temperature controller ያንን temperature maintain ያደርግለታል ማለት ነው። ከፈለገ ደግሞ 150 ብሎ set ማድረግ ይችላል። ይሄ continuously set መደረግ የሚችል ነው ማለት ነው። በ customer ፍላጎት ነው። እንዴት set እንደሚያደርጉ፣ አጠቃላይ እንዴት operate እንደሚያደርጉ ስልጠና እንሰጣለን ለደንበኞቻችን። እዚህ ጋር ደግሞ cooler ነው፣ የማቀዝቀዣውን on and off ማድረግ ነው። ይሄ normally ቡናው ሲገለበጥ on and off ማድረግ ነው። በኋላ ላይ እናሳያቸዋለን ቡናው ከተቆላ በኋላ። ይሄኛው fan motor ምንድነው? እዚህ ጋር ጭስ አለ፣ ገለባ አለ። ቡናው በሚቆላ ጊዜ ጭሱን በዚህ ጋር suck እያደረገ ነው የሚያወጣው ማለት ነው። ጭሱ suck ከተደረገ የቡናው ጣዕም አሪፍ ይሆናል። ጭስ ጭስ አይልም ማለት ነው። ገለባውም እዚህ ጋር ማጠራቀም ያለው ይሄ በዚያውም ላሳያችሁ። ይሄኛው የገለባ ወይም የቡናው ገለባ ማጠራቀሚያ ነው። በዚህ ጋር ላይ ከፍተን ማውጣት እንችላለን አለው። በዚህ ጋር ሲጠራቀም maybe በ10 ወይም በ15 ዙር ወይም በ20 ዙር ይጠራቀማል ገለባው። ገለባው ሲጠራቀም በቀላሉ አውጥተን መጣል እንችላለን ማለት ነው። ሌላ drum motor የሚል አለ። እዚህ ጋር ላይ ዋናው ቡናውን የሚቆላው drum ኡ ነው። Drum ኡ እየተሽከረከረ ነው የሚቆላው። ይህም በቀላሉ on and off ማድረግ ነው። በእንትን ነው የሚሰራው፣ በክፍል አለው፣ በ contactor ነው የሚሰራውና ሁሉም on and off በማድረግ በቀላሉ መቆጣጠር ትችላላችሁ። ለምሳሌ እዚሁ ላይ ላሳያችሁ እፈልጋለሁ። ይሄን ይመስላል እንግዲህ on and off ሲሆን እዚህ ጋር heater ኡም በቀላሉ on and off በማድረግ ነው። በኋላ ላይ ስንቆላ እናየዋለን ያለው ነገር። እንደምታዩት ድምፁም ያን ያክል የተጋነነ ድምፅ አይደለም፣ ጥሩ ድምፅ ነው። እንዳውም silent ነው ማለት ይቻላል። በዚህን ያክል ግዙፍ ማሽን ይህን ያክል ድምፅ ካለው ጥሩ ነው ማለት የሚቻል ነው። ድምፁ የሚረብሽ አይደለም። እና አጠቃላይ እንግዲህ የቡናው ዋና ዋና ክፍሎች ይህን ይመስላሉ። ከዚህ በተጨማሪ ገለጻ የማደርግላችሁ በዚህ በኩል ይሄ የቡናውን ገለባ የሚለይልን ነው። ማለት የቡና ገለባው እዚህ ጋር ይጠራቀማል፣ አውጥተን መጣል እንችላለን ማለት ነው። ሌላኛው ደግሞ ሙቀት የሚሰጠው ከታች ነው። Heating element ኡ ያው በኤሌክትሪክ ነው የሚሰራው። Heating element ኡ ይሄን ከፈለገ ደንበኛ በጋዝም እንዲሰራ ማድረግ እንችላለን። በስር በኩል አለ ማለት ነው። ይሄን ይመስላል እንግዲህ የቡና ማሽናችን። ከዚህ በተጨማሪ ግን ገለጻ ላደርግላችሁ የምፈልገው ቡናው ደርሷል አልደረሰም የሚለውን በዚህ ነው check ማድረግ የምንችለው። በዚህ ጋር እያየን ደርሷል አልደረሰም የሚለውን ማወቅ እንችላለን። ከዚህ በተጨማሪ ደግሞ ተደጋጋሚ የሚቆላ ሰው በስንት ደቂቃ ውስጥ እንደሚደርስ ማወቅ ይችላል። በ30 ደቂቃ ወይ በ25 ደቂቃ የሚደርስ ከሆነ ያንን ይዞ ያንን ሰዓት ቆጥሮ እንትን ማለት ይችላል። ከዛ በተጨማሪ ግን በ physical inspection በዚህ ጋር ደርሷል አልደረሰም የሚለው ማየት ይችላል። ስለዚህ ቡናው ከደረሰ በዚህ ጋር ይሄንን ከፍ አድርጎ መገልበጥ ይችላል። ቡናውን ራሱ ነው የሚወጣው፣ ከውስጥ ምንም አይቀርም። ራሱ እየተሽከረከረ የተቆላውን ቡና ያወጣልናል። ከተቆላ እዚህ ጋር ከተዘረገፈ በኋላ ደግሞ መማሰል አለበት፣ መቀዝቀዝ አለበት። በዚህ ከቀዘቀዘ በኋላ መጨረሻ ላይ በዚህ ጋር unload እናደርጋለን ወይም የተቆላውን ቡና ወደምንፈልገው ማስቀመጫ መገልበጥ እንችላለን ማለት ነው። ሌላ ደግሞ ማሳያችሁ እዚህ ላይ ለምሳሌ ቡናው እየተቆላ ኤሌክትሪክ ድንገት ቢሄድ ምን ማድረግ እንችላለን? ለምሳሌ መሀል አካባቢ እየበሰለ ያለ ቢሄድ እዚሁ ሊያርብን ነው። ስለዚህ እንደዛ እንዳይሆን ያው መላ አለው ማለት ነው። እና ይሄንን ቡናው ድንገት መብራት ቢሄድ ቡናው እንዳያር ወይም መውጣትም ካለበት እንዲወጣ፣ ካልገለበጥነው በዚህ እያሽከረከርን እንትን ካላልነው መውጣት ስለማይችል በዚህ ጋር ማሽከርከር እንችላለን። ትንሽ የሚቀረው ከሆነ በዚህ ጋር እያዞርን እንዲበስል ማድረግ እንችላለን። ብዙ የሚቀረው ከሆነ ደግሞ normally እንዳይበላሽብን ቀጥታ ከፍተን ይህንን በማንቀሳቀስ ማውጣት እንችላለን ማለት ነው። ላሳያችሁ፣ በቀላሉ ነው የሚንቀሳቀሰው፣ ብዙ ከባድ አይደለም። እንደዚህ ስናደርገው ሙሉ በሙሉ ግልብጥ ብሎ ይወጣል ማለት ነው። እና ይህን ይመስላል አጠቃላይ ስለ ማሽኑ ያለን ገለጻ። አሁን ወደ ቡና መቁላቱ እንሂድና እንዴት ቡና ይቆላል የሚለውን እና አሁን ይሄ የቡና መቁያ አሁን ላይ temperature ኡን የሚያነበው 32 ዲግሪ ሴንቲግሬድ ነው። Room temperature ነው። Almost አሁን 32 ዲግሪ ሴንቲግሬድ አካባቢ ነው ማለት ነው።
ስናስነሳው እንግዲህ ይጨምራል። ያው እናስነሳና መጀመሪያ የምናስነሳው ያው heater ኡን ነው። Heater ኡን on እናደርገዋለን። Auto ላይ ወይም 200 ላይ እንዳጠፋለን ከፈለግነው ወደ auto on እናደርገዋለን። ከዚያ በኋላ ትንሽ temperature ኡ ጨመር እንዳለ drum ኡን rotate እናደርገዋለን ወይም እንዲሽከረከር እናደርገዋለን። ቢያንስ አሁን 32 ዲግሪ ሴንቲግሬድ ነው። 50 ዲግሪ ሴንቲግሬድ ድረስና ማስነሳት እንችላለን። ወይም እዚሁም ላይ ማስነሳት እንችላለን። ችግር የለውም። እስከዛ መሽከርከር ይችላል። ይህን ይመስላል እንግዲህ temperature ኡ እንዴት እንትን እንደሚል እንየው። ሰላም ጤና ይስጥልኝ የዴት ኤሌክትሮ መካኒካል ቤተሰቦች፣ ይኸው እንደምታዩት አሁን ቡናችን ላይ እያጠብን ነው ያለነው። እንደምታዩት ቡናችንን ቆንጆ አድርገን እናጥባለን። እያጠብን ነው ያለነው። እንደምታዩት ቆንጆ አድርገን እናጥበዋለን። ቡናችን እየታጠበ ነው ያለው። በጣም ብዙ ቆሻሻ ነው ያለው። ቆንጆ አድርገን ነው የምናጥበው።
ይችላል። ነገር ግን
አራተኛ ዙር ላይ ነው ያለነው።
ቡና ነው ያዘጋጀነው።
ያው አሁን መጨረሻ ደረጃ ላይ ደርሰናል። ይሄ ለስድስተኛ ጊዜ ነው የታጠበው። ብዙ ቆሻሻ ነበረው። አሁን ቆንጆ ሆኖልናል። ለመቁላት እየተዘጋጀ ተመልካቾቻችን፣ ቡናዋችን ከታጠበ በኋላ ለተወሰነ ደቂቃ ያክል ፀሐይ ላይ አስተነዋል። የተወሰነ ደረቅ እንዲል ማለት ነው። ያው አሁን ማየት ይቻላል። ቀጥ አድርገው። ተመልካቾቻችን ይኸው ቡናችን ተዘጋጅቷል። አሁን ልንጨምረው ነው ወደ ማሽናችን። ቡናችን ተዘጋጅቷል። ወደ ማሽናችን ልንጨምረው ነው። ስንጨምር መዘጋቱን check እናደርጋለን። ይሄኛው ቡናውን ከዚህ ካጠራቀምን በኋላ ወይም ወደዚህ ከገለበጥን በኋላ ወደዚህ ለመገልበጥ ስንፈልግ ወይም እንዲቆላ ስንፈልግ ይሄንን በመክፈትና በመዝጋት ነው። ክፍት እንዳይሆንብን ወይም ሳንፈልግ እንዳይገባ ይሄን ዝግ መሆኑን check እናደርጋለን። አሁን ተዘግቷል ይሄኛው። ስለዚህ መጨመር እችላለሁ ቡናችን። ተመልካቾቻችን ያው ቡናችንን ለመቁላት እየተዘጋጀን ነው። አሁን የሚያሳየን 132 ዲግሪ ሴንቲግሬድ ነው ማለት ነው። Internal drum temperature 132 ዲግሪ ሴንቲግሬድ ነው ማለት ነው። እና ቡናችንን ለመገልበጥ እየተዘጋጀን ነው ያለነው። 150 ዲግሪ ሴንቲግሬድ ይባላል። 150 ዲግሪ ሴንቲግሬድ ሲሆን ቡናችንን ወደ drum ኡ እንገለብጣለን ማለት ነው። ከዛ ጀምሮ እየበሰለ መሄድ ይችላል። ቡናችንም ትንሽ ረጠብ ያለ ነው። Normally ሙሉ በሙሉ አልደረቀም። አሁን ቅርብ ጊዜ ስለሆነ ያጠብነው። ስለዚህ አብሮ እንትን እያለ እየደረቀ ይሄዳል ማለት ነው። እንግዲህ ቡናው መቆላት እስከሚጀምር ወይም ጭስ እስከሚያወጣ ድረስ fan ሞተርን ማስነሳት አይጠበቅብንም። Cooler ሞተርንም በተመሳሳይ መልኩ የማቀዝቀዣው ስለሆነ እሱን ማብራት አይጠበቅብንም። ከዚህ በተጨማሪ ይሄ ማሽን ከጋለ፣ አንድ ጊዜ ከጋለ፣ ለምሳሌ 250 ዲግሪ ሴንቲግሬድ ከደረሰ በኋላ ያንኑ ግለት ተጠቅመን ቡና ልንቆላበት እንችላለን። ያ ማለት ብዙ ኤሌክትሪክ እንትን አይኖረውም። ያ ራሱ ሙቀቱ ይሄኛው በፋይበር ነው የተሰራውና ሙቀቱ ወደ ውጭ lost አይሆንም፣ ደግሞ ኃይል ቆጣቢ ነው ማለት ነው በቀላሉ። እና አንድ ጊዜ 250 ወይም 300 ዲግሪ ሴንቲግሬድ ከደረሰ መቁላት ይችላል። በቀን ደግሞ እንግዲህ በ30 ደቂቃ ውስጥ ነው average እኛ analyze በሰራነው መሰረት በ single phase ነው የሚሰራውና በ30 ደቂቃ ውስጥ average 15 ኪሎ ቡና መቁላት ይችላል። ከ30 ዲግሪ ሴንቲግሬድ ትንሽ ከፍም ዝቅም ሊል ይችላል፣ ግን average በ30 ደቂቃ 15 ኪሎ ቡና ማድረስ ይችላል። ስለዚህ በአንድ ሰዓት 30 ኪሎ መቁላት እንችላለን። 10 ሰዓት operate ብናደርገው ይሄ ማሽን 3 ኩንታል ወይም 300 ኪሎ ድረስ በቀን መቁላት እንችላለን ማለት ነው። ማሽኑ በ gearbox የተገጠመለት ድናሞ ነው እና የሚሰራው heavy duty የሚባል ነው። 16 ሰዓት ያለምንም እረፍት continuously መስራት እንዲችል ተደርጎ ነው የተሰራው። አጠቃላይ እንግዲህ ስለ ማሽኑ ይሄን ይመስላል። አሁን ደግሞ ወደ 148 ዲግሪ ሴንቲግሬድ እያሳየን ነው ያለው። 150 ሲል እንጨምረዋለን ቡናውን። እዚህ ጋር ደግሞ ገለጻ ያላደረግኩላችሁ ነገር ይህ የቡና ማሽን ቋቱ ላይ glass አለው። ይሄ glass ለምሳሌ ቡናችን እየወረደ ነው ወይስ ባዶ ሆኗል ወይስ ምንድነው የሚለውን እዚህ ጋር ላይ check ማድረግ እንችላለን። ወይም ደግሞ እዚህ ጋር ላይ ቡናው እየተቆላ ከሆነ ሌላ ቡና መዝነን እዚህ ጋር 15 ኪሎ ማስቀመጥ እንችላለን። ከዛ ይሄኛው ቡና ከተገለበጠ በኋላ ቀጥታ ይሄን በመክፈት ወደ ድረማችን ማስገባት እንችላለን ማለት ነው። እና አሁን ለምሳሌ አሁን የጨመርነው 2 ኪሎ ቡና ነው፣ እዚህ አካባቢ እንደሆነ ነው የሚያሳየው። 150 ዲግሪ ሴንቲግሬድ ብሏል። Almost 150 ዲግሪ ሴንቲግሬድ እስከሚደርስ ወደ 10 ደቂቃ አካባቢ የሚል ነው የፈጀበት እስካሁን። ያው መጀመሪያ ላይ ሲግል የተወሰነ ደቂቃ ይፈጃል፣ 15 ምናምን ደቂቃ ይፈጃል 250 ዲግሪ ሴንቲግሬድ እስከሚደርስ ድረስ። እና አሁን ቡናውን ልከፍተው ነው። ሁሉም ነገር ዝግ መሆኑን check አደርጋለሁ። እዚህ ጋርም ዝግ ነው። አሁን መክፈት እችላለሁ። ይሄው ቡናችን ገብቷል። እዚህ ጋር ላይ የተወሰነ የተንጠባጠበ ቡና አለ። እሱም ማስገባት እንችላለን። ትንሽ ቡና ነው የቀረው። Pause አድርገውና ይሄው ቡናችንን ወደ ድረሙ አስገብተናል። እንግዲህ እየተቆላ ነው ማለት ነው። እስከሚበስል ድረስ እንግዲህ መጠበቅ አለብን። መብሰል ሲጀምር እንግዲህ አንደኛ ምልክቱ ያው ጭስ በዛ ጋር ያመጣል። ያ መብሰል ሲጀምር ነው፣ በስሏል ማለት አይደለም። ከዛ በተጨማሪ ግን በዚህ ጋር ማየት ነው። ደቂቃ ይዘናል። እንግዲህ ስንት ደቂቃ እንደሚፈጅበትም በዚሁ test እናደርጋለን። እንደዚህ እያረከው zoom እያረከው ምናምን።
ሁለት ስልክ በጣም ያስፈልጋል።
መዓዛ እጅግ ልዩ ነው። አሁን የተወሰነ ቡና ቡና የመሽተት ሁኔታ አለና አሪፍ የሆነ መዓዛ ነው እየሸተተን ያለው። አሁን ላይ 190 ዲግሪ ሴንቲግሬድ ደርሷል drum temperature እና እዚህ ጋር ምንም አይነት ሙቀት የለም። ብዙ ሙቀት አይሰማም። 30 40 ምናምን ዲግሪ ሴንቲግሬድ ነው እዚህ ጋር ላይ ያለው። ይቺ ትንሽ የተወሰነ ሙቀት ያላት ይችኛዋ part ናት። ሌላው ውስጥ ነው ማለት ነው። እንግዲህ ያለው ነገር ይህን ይመስላል። ቡናችን እየተቆላ ነው። እንግዲህ እስከ መጨረሻው እንድትከታተሉ እንጋብዛለን። እንግዲህ ስራችንን ከወደዳችሁ like፣ share፣ subscribe ማድረግ እንዳይረሳ። ይህ የኛ የ YouTube channel ነው። ስራችንን ደግፉ፣ አበረታቱ። ወጣቶች ብዙ ነገር መስራት እንችላለን። በሀገራችን ብዙ ነገር ማምረት እንችላለን። ደግፉን፣ አበረታቱን። አስተያየትም ካላችሁ በቀናነት comment box ላይ ማስቀመጥ ትችላላችሁ። እናመሰግናለን። ቪዲዮውን እስከ መጨረሻ እንድትከታተሉ እንጋብዛለን። አሁን ላይ እንግዲህ temperature ኣችን 205 ዲግሪ ሴንቲግሬድ ደርሷል እና contactor ኣችንን አጥፍቷል። ያ ማለት 200 ዲግሪ ሴንቲግሬድ ላይ እንዲቆላ ስለፈለግን 205 ሲደርስ አጥፍቷል። በ205 እና 195 ሲሆን ያስነሳል፣ 205 ሲሆን ደግሞ ያጠፋል። እንደዛ አድርገን ነው set ያደረግነው። ቅድም ላይ በስህተት 190 እና 210 ያልኩት በስህተት ነው። ይቅርታ እንጠይቃለን። 205 እና 195 ነው። ይህን ከፈለጋችሁ 190 ማለት ትችላላችሁ። 198 እንደምትፈልጉት አድርጋችሁ set ማድረግ ትችላላችሁ። Temperature ኡ 233 ዲግሪ ሴንቲግሬድ አሳየና እንዴት set እንደሚደረግ ለማሳየት አንድ ጊዜ set ላድርግላችሁና እናሳያችሁ። ተመልካቾቻችን፣ እስኪ አሁን temperature ኡን set እያደረግን እንሞክረው። አሁን ላይ የሚያሳየው እዚህ ጋር setting temperature 250 ነው። Actual temperature ደግሞ አሁን ላይ ያለው የ drum ኡ internal temperature 240 ዲግሪ ሴንቲግሬድ ነው። ለምሳሌ ይሄ 250 260 ማድረግ ብንችል ወይም ብንፈልግ እንዴት እንደምናደርገው ላሳያችሁ። ቀጥታ እዚህ ጋር setting የሚለውን set የሚለውን እንነካለን። Set የሚለውን ስንነካ እንደዚህ አይነት እንትን ያመጣልናል። Blink blink ያደርግልናል። ይችኛዋን ይቺ first digit ነው፣ ወደ tenth digit shift እናረጋታለን። ስለዚህ ይቺ 5 የሆነችው 6 እንድትሆንልን ነው የምንፈልገው። ይኸው 260 ነው ማለት ነው። አሁን ከዛ ስንጨርስ set እንለዋለን። ያ ማለት 260 ሲደርስ ያጠፋልናል። ያ ማለት 260 average ነው። Allowance አለው፣ 5 ዲግሪ ሴንቲግሬድ ነው set ያደረግነው። 265 እና 255 ሲሆን ነው actuate የሚያደርገው contactor ኡ። ያ ማለት 265 ሲደርስ ያጠፋል፣ 255 ሲደርስ ደግሞ ያስነሳል። Average ኡ 260 ነው እንደማለት ነው። እስከ መጨረሻው እንድትከታተሉን አሁንም እናሳስባለን። ተመልካቾቻችን፣ አሁን ደግሞ እስኪ temperature ኡን እንዴት set ማድረግ እንችላለን የሚለውን ላሳያችሁ በተግባር። እዚህ ጋር ላይ አሁን የሚያነበው setting temperature ኡ 260 ነው የሚያሳየን። ያ ማለት set value እና እዚህ ጋር PV value አለ። PV value ማለት measured value ነው። ያ ማለት አሁን internal drum temperature ኡ ስንት እንደሆነ ነው የሚያሳየው። 245 ዲግሪ ሴንቲግሬድ ደርሷል ማለት ነው። 260 ደግሞ set value ነው። ያ ማለት 260 ላይ ያጠፋል። Average ኡን ነው የሚወስደው። 265 ላይ ሲሆን ያጠፋል። 255 ሲሆን ደግሞ ያበራል። Normally 5 ዲግሪ ሴንቲግሬድ deviation internal setting አለው። እሱኛው ያው ሰልጣኞች በሚመጡ ጊዜ ወይም ማሽኑን የሚረከቡ ሲመጡ ነው የምናሳየው። አሁን ላይ ማሳየቱ ያው ጊዜም እንትን ስለሚል ይሄኛውን setting ላሳያችሁ በቀላሉ። ይሄኛው 260 ነው የሚያነባው። አሁን set የሚለውን መጫን ብቻ ነው የሚጠበቅብን። አሁን 260 ነው። ለምሳሌ 250 ማድረግ ብንፈልግ ይቺ ስድስትን ወደ አምስት ነው መቀየር ያለብን። ያ ማለት ይሄ first unit ነው፣ ወደ tenth digit ላይ ይሄ first digit አለ። Tenth digit ኡን እናስተካክለዋለን። Tenth digit ኡን down ስናደርግ አምስት ይሆናል። 250 ላይ ሆነልን። Then set እናደርገዋለን። አሁን 248 ላይ ነው። 255 ሲል ያጠፋል እና ሲያጠፋ እዚህ ጋር alarm የሚያመጣው አለ፣ እናየዋለን እዚሁ ላይ።
250 ዲግሪ ሴንቲግሬድ ነው። ያው 250 ዲግሪ ሴንቲግሬድ ላይ አጠፋልን። Normally set ያደረግነው 250 ነው። 245 ሲደርስ ደግሞ ያስነሳል። ተመልካቾቻችን፣ ቡናችን ተቆልቶ እስከሚወጣ ድረስ አንዳንድ ገለጻዎችን ላደርግላችሁ። ይሄ ቋት እስከ 15 ኪሎ ቡና ድረስ መያዝ ይችላል። ስለዚህ አንድ ሰው ቡናውን ሲቆላ እዚህ ጋር በመጨመር ማጠራቀም ይችላል ማለት ነው። Ready አድርጎ ለሁለተኛ ዙር ዝግጁ ያደርጋል ማለት ነው። ማሽኑ በራሱ ጊዜ ስለሆነ የሚቆላው ያ ሰው ሌላ ስራ መስራት ይችላል ጎን ለጎን። እንግዲህ ይሄ hopper ነው ብለናል፣ ገለጻ አድርጌላችኋለሁ። ይሄኛው ደግሞ ጭስ ማውጫ ነው፣ ጭስ የሚወጣበት ነው። እንግዲህ በዚህ suck ያደርጋል። Suck አድርጎ ነው ጭሱን በዚህ ጋር የሚያወጣው። አሁን ላይ normally አላስነሳነውም sucker ኣችንን፣ ምክንያቱም ጭስ እያወጣ ስላልሆነ ጭሱ እንዲወጣና ገለባው እንዲወጣ ስለሆነ የምንፈልገው በኋላ ላይ ጭስ ማውጣት ሲጀምር እናስነሳዋለን። ከፈለግንም ከዛ ቀድመን ማስነሳት እንችላለን፣ ችግር የለበትም። እንግዲህ ገለባው በሚጠራቀም ጊዜ በዚህ ጋር ማውጣት እንችላለን። እዚህ ጋር አለ የገለባ ማውጫ። ሌላ ደግሞ ይህ ማሽን ሰውን damage እንዳያደርግ፣ ለምሳሌ የሚሽከረከሩ ነገሮች አሉ። ሰውን damage እንዳያደርግ protection system አለ። ለምሳሌ እዚህ ጋር chain አለ። ያን chain protection system ገጥመንለታል። ስለዚህ ሰው damage አይሆንም ማለት ነው። እጁ ቢገባ ወደዛ መከላከያ አድርገንለታል። ተመልካቾቻችን፣ ያው ቡናችን እየተቆላ ነው። አሁንም መቆላቱን ቀጥሏል፣ አልደረሰም። እዚህ ጋር ገለባውን ማየት እንችላለን እንዴት እንደሚለይ። ቡናችን እየደረሰ ነው ያለው። የተወሰነ ጭስ አምጥቷል። ስለዚህ አሁን on ማድረግ እንችላለን fan ኣችንን። Fan ኣችንን on ስናደርገው ያው እንደምታዩት ጭሱ በዚህ ይወጣል ማለት ነው። ጭሱም ገለባውም ይሄ ቀላል ቀላል የሆነው ገለባ በዚህ ጋር ነው የሚመጣው። ከበድ ከበድ ያለው ደግሞ በዛኛው ነው የሚሰበሰበው። ተመልካቾቻችን፣ አሁንም ቡናችን ያው መቆላቱን ቀጥሏል። እስቲ ና check እናድርገውና ያ ገና ነው፣ normally ገና ነው። ያው እንደ ቡናችን ያው አልደረሰም ተብለናል በባለሙያ። ቡና ቀማሽ አምጥተን ነበር እና ያው ባለሙያው ገና ነው አልደረሰም ብሎናል። አሁን ላይ እንግዲህ 255 ዲግሪ ሴንቲግሬድ ያሳያል። Normally አጥፍቷል ማለት ነው። ውስጥ እዚህ ጋር ቀይ ምልክት ካበራ አጥፍቷል። እኛ 250 ላይ set ስላደረግነው በ250 እንዲቆላ ስለፈለግን ነው። ከዛ ዝቅ ሲል ደግሞ ራሱ እያበራ እያጠፋ ይሄዳል። ይላል። ቡናችን ደርሷል አልደረሰም የሚለውን ለማየት ነው። ገና ነው፣ አልደረሰም፣ ይቀረዋል። እንጠብቃለን። አሁን ተመልካቾቻችን፣ ያው አሁንም ቡናችን መቆላቱን ቀጥሏል። አሁን ጭስም እያወጣ ነው። የደረሰ ይመስላል። እስኪ check እናድርገውና check እናድርገው። ደርሷል፣ ደርሷል። የቡና expert ነው። ደርሷል፣ ደርሷል ብሏል። ስለዚህ ልናወጣው ነው። እንዴት ነው የምናወጣው? ቀጥታ ይሄንን እንከፍታለን፣ ወደዛ እናደርገዋለን። አሁን ተከታተሉ። እንግዲህ ሲወጣ ይሄን ይመስላል። አሁን ቡናችን እየወጣ ነው ያለው። ማቀዝቀዣውን ማስነሳት አለብን። እርስ በርሱ ማቀዝቀዣውን እናስነሳዋለን። በዚህ አይነት መልኩ ያቀዘቅዝልናል ማለት ነው።
ያው እየቀዘቀዘ ነው ያለው። ውስጡ ያለው ቡና ደግሞ ወጥቷል፣ ሙሉ በሙሉ ወጥቷል እንደምታዩት። እንግዲህ የተቆላው ቡና ይህን ይመስላል። በጣም የሚያምር ነው። መልኩም በጣም የሚያምር ነው። እኩል ሆኖ ነው የተቆላው። በጣም ገራሚ ነው። ከማሽን ውጭ በሰው እጅ እንደዚህ ሆኖ አይቆላም፣ እርግጠኛ ነኝ። እንደምታዩት አንዲት እንኳን ፍሬ ያልተቆላች ወይም ገባ ወጣ ያለ ነገር የለውም። ሁሉም ተመሳሳይ አይነት color፣ አንድ አይነት color፣ አንድ አይነት ጣዕም፣ አንድ አይነት ሁሉም ነገር አንድ አይነት የሆነ ነው የሚሆነው። እንደምታዩት እኛ ለሙከራ 2 ኪሎ ነው ያደረግነው። 15 ኪሎ ሲሆን ያው ሞላ ይላል ማለት ነው። እንግዲህ ይሄን ይመስላል። እንደምታዩት በጣም ጽድት ያለ ቡና ነው የሚሆነው። እንግዲህ ይሄን ማሽን ገዝታችሁ ተጠቀሙበት፣ ራሳችሁን ለውጡ፣ በሀገራችሁ ምርት ኩሩ። በዚሁ ከቀጠልን ወደፊት ሀገራችን ውስጥ ብዙ ነገሮች ይሰራሉ። ሁልጊዜ ከቻይና፣ ሁልጊዜ ከጀርመን፣ ከአሜሪካ ማምጣት የለብንም። በሀገራችን ምርት መኩራት አለብን። እንደዚህ አይነት ስራዎችን እያበረታታችሁ ችግሮች ደግሞ ሲኖሩ ችግሮቹን ይሄ ይሄ ችግር አለ፣ ይሄን ብታስተካክሉ እያላችሁ ሀሳብ ብትሰጡ ጥሩ ነው። እስካሁንም ደንበኞቻችን ብዙ ሀሳቦችን በመስጠት ነው እዚህ ያደረሱን። በጣም ጥሩ ምስጉን ሰዎች አሉን፣ ምስጉን ደንበኞች አሉን። እናንተም ሀሳብ አስተያየት ካላችሁ በነፃነት በስልክ ደውላችሁ ማሳወቅ ትችላላችሁ። ከዛ ውጭ ደግሞ እዚሁ ላይ comment section ላይ በማስቀመጥ ማሳወቅ ትችላላችሁ። እስከ መጨረሻው ስለተከታተላችሁን በጣም ከልብ ከልብ እናመሰግናለን። እና ደግሞ የ YouTube ቻናላችን share፣ like፣ subscribe ማድረግ እንዳይረሳ። በዚህ ነው ድጋፍ የምታደርጉልን። ምክንያቱም እንደዚህ አይነት ያለ product እየሰራን ነው። ብዙ ተጨንቀን ተጠበን ነው የምንሰራው። ከዲዛይን ጀምሮ ብዙ አስቸጋሪ ነገሮች አሉ። እነሱን ነገሮች ሁሉ ተጋፍጠን ሰርተን ነው እዚህ እንደዚህ አይነት ማሽን የምንሰራው እና አበረታቱ። ለነበረን ጊዜ ሁሉ ከልብ እናመሰግናለን። በቀጣይ ደግሞ ሌላ ቪዲዮ ይዘንላችሁ እንመጣለን። ስለሌላ ማሽን እንደዚሁ ከመጀመሪያው ጀምሮ እየሞከርን ያለውን ነገር በተግባር እናሳያችኋለን። እናመሰግናለን። ያው እንደምታዩት ቡናችን ይህን ይመስላል። ይህን ይመስላል። እንግዲህ ይህን የመሰለ ቡና ቆልተናል። እንደምታዩት በእውነት በጣም ነው የሚያምረው፣ በጣም ነው የሚያምረው። እንደምታዩት አንድ አይነት ቀለም፣ የሚያምር ቀለም ነው። እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። Subscribe፣ share፣ like ማድረግ እንዳይረሳ።